በመጀመሪያ እንዲህ ሆነ። መጽሐፍ ቅዱስ ስለ እግዚአብሔር በመናገር ይጀምራል። ከላይ ያሉት ያማሩ ሰማያትን የምንኖርበትን ምድር የፈጠረልን እርሱ እግዚአብሔር ነው። በአንድ ወቅት ሁሉ ነገር በድቅድቅ ጨለማ ተውጦ ነበር። ምንም አይነት የሕያዋን ፍጡራን አልነበሩበትም። ያ ማለት ሕይወት ያላቸው ነገሮች ማለት ነው። ስለዚህ አንዳቸውም ድምፅ አይሰማም ነበር። የወፎችና የእንስሳት ድምፅ ወይም የትናንሽ ልጆች ሳቅ በዚህ ወቅት አይሰሙም ነበር። ጸጥ ያለ ነበር። ያኔ አንድ ድምፅ ብቻ በኃይል ተሰማ፣ ብርሃን ይሁን የሚል። ያ ድምፅ የእግዚአብሔር ድምፅ ስለነበር ወዲያውኑ ብርሃን ሆነ። እግዚአብሔርን ብርሃንና ጨለማ ከለያቸው በኋላ ብርሃኑ ቀን ብሎ ጠራ፣ ጨለማው ሌሊት አለ። ይህ የሆነው በመጀመሪያው ቀን ነበር። ከዚያም መሸ፣ ነጋ፣ አንድ ቀን ሆነ። ማለት ጊዜ መቁጠር ጀመረ። ከዚህ በመቀጠል በሁለተኛው ቀን ጠፈርን ፈጠረ። በሶስተኛው ቀን ዛፎችና ቡቃያ፣ በአራተኛው ቀን ደግሞ ፀሐይና ጨረቃን ፈጠረ። እንዲሁ በአምስተኛው ቀን እንስሳትን ፈጠረ። ልክ በስድስተኛው ቀን የተለያዩ እንስሳት፣ በምድር ላይ የሚሳቡ ነገሮችና አራዊቶች ታዩ። ድንቅ የሆነ የመጀመሪያው ሰው አዳም የተፈጠረው በዚህ በስድስተኛው ቀን ነበር። ታዲያ እግዚአብሔር ፍጥረትን የመፍጠር ብቻ ሳይሆን የማዘዝም ኃይል ስላለው በቃሉ ይሁን እያለ ነበር የሚፈጥረው። ሰማይ ይሁን፣ ምድር ይሁን እያለ። በስድስተኛው ቀን የሰው ልጅ ሲፈጥር እንደዚህ አልነበረ። እንደ እጽዋት ወይም ተክሎች ሁሉ የሰውን ልጆች የፈጠረው ከምድር አፈር ነበር። ነገር ግን ከሌሎች ፍጥረት ልዩ የሚያደርገው አንድ ነገር አለ። በአፈር ወደ ተሰራው ሰው የገባው የእግዚአብሔር እስትንፋስ። እስትንፋስ ማለት መንፈስ ወይም ሕይወት ማለት ነው። የሰው ልጅ ሲፈጠር እንደሌላው ፍጥረት ይሁን በማለት ሳይሆን በመልካችን እንደ ምሳሌያችን የሆነ ሰው እንፍጠር በማለት በስላሴነት አብሮ ካሉ አካላት ጋር ተነጋግሮ ነው የፈጠረው። ስላሴ ማለት ሶስትነት ማለት ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ። በመጀመሪያ አዳምን ከምድር አፈር ካበጀው በኋላ የሕይወትን እስትንፋስ እፍ አለበት። አዳም ሕያው ነፍስ ያለው ፍጥረት ሆነ፣ መተንፈስ ጀመረ። እግዚአብሔርም የፈጠራቸው ፍጥረታት ሁሉ ወደ አዳም አመጣቸውና አዳምም በምድር ለተፈጠሩ ፍጥረታት ሁሉ ስም አወጣላቸው። ነገር ግን ሁሉም ወንድና ሴት ወንድና ሴት ሆነው አዳም እንደ እርሱ መሳይ አልነበረውም። እግዚአብሔርም አዳም ላይ ከባድ እንቅልፍ አመጣበትና ሲተኛም ከጎኑ አጥንቶች አንዲቷን ወስዶ ሔዋንን አበጀ። አዳም ከእሱ ጋር በገነት የምትኖር አጋር ስላገኘ እጅግ ደስ አለው። ስሟንም ሔዋን ብሎ አወጣላት። ያ ማለት የሕያዋን ሁሉ እናት ማለት ነው። ሰውን ከሌሎች ፍጥረታት የሚለየው በአምላክ አምሳል መፈጠሩና የእግዚአብሔር ክብር በውስጡ ስላለ ነው። እግዚአብሔር በተጨማሪም እንዲህ ብሎ ባረካቸው። ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህርን ዓሦች፣ የሰማይን ወፎች፣ እንስሳትና በምድር ላይ የሚንቀሳቀሱትን ሁሉ ግዙ ብሎ ባረካቸው። የሰውንም ዘር ብቻ አይደለም የባረከው። እግዚአብሔር በሰባተኛው ቀን ከስራው ሁሉ አርፏልና ሰባተኛውንም ቀን ባረካት፣ ቀደሳት። ቀደሳት ማለት ለያት፣ አነጻት ማለት ነው። አዳምና ሔዋን እግዚአብሔር ለእነርሱ የፈጠረላቸውን ዓለም በጣም ወደዷት። በጣም ደስተኛ ነበሩ። ይህም ስፍራ ለእነሱ ምግብ የሚሆን ፍራፍሬና በጣም ውብ በሆኑ አበቦች የተሞላ ስፍራ ነበር። የዛም የአትክልት ስፍራ ስም ገነት ይባል ነበር። አዳምና ሔዋን በገነት ውስጥ ካሉ ዛፎች ሁሉ አንዲቷን ብቻ እንዳይበሉ ታዘው ነበር። ስለዚህ እግዚአብሔር አዳምን ከዚህ ዛፍ ፍሬ አትብላ፣ ከበላ ግን ትሞታለህ አለ። እግዚአብሔርም እንዲታዘዙትና ከእርሱ ጋር ለዘላለም በገነት ውስጥ እንዲኖሩ በጣም ይፈልግ ነበር። ታዲያ በዚህ ከገነት የሚኖሩ ብዙ ፍጥረታት መካከል እባብ አንዱ ነው። እባብ ከፍጥረታት ሁሉ እጅግ ተንኮለኛ ነበር። ይህ እባብ እግዚአብሔርንም ሆነ ገነትን በውስጡ የሚገኙትን ፍጥረታት ሁሉ አይወዳቸውም ነበር። ከዕለታት አንድ ቀን ይህ እባብ ወደ ሔዋን መጣና እግዚአብሔር በገነት ካሉ ዛፍ ሁሉ አትብሉ ብሎ አዟልን ሲል ጠየቃት። ሔዋንም መልሳ በገነት ካሉ ዛፍ ሁሉ እንበላለን፣ እግዚአብሔር ግን ከዚህ ዛፍ እንዳንበላ እንዳንነካትም ነግሮናል፣ ያለዚያ እንሞታለን አለችው። እርሱም ከእርሷ ብትበሉ እንኳ አትሞቱም፣ ይልቁንም እንደ እግዚአብሔር ትሆናላችሁ፣ ሁሉንም ነገር ታውቃላችሁ አላት። ሔዋንም እባብ ያላትን ሰማች። የዛፉን ፍሬ ደግማ አየችውና ምን አይነት ጣዕም እንዳለ ለመቅመስ በጣም ጓጓች። የሚያስጎመጅና ጣፋጭ ይሆናል ብላ አሰበች። ልክ እባቡ እንደነገራትም ከዛፉ ፍሬ ቀምሳ ጥበበኛ ለመሆን ጓጓች። ከእግዚአብሔርም ትእዛዝ ይልቅ የዛፉን ፍሬ መብላትን መረጠች። ቆርጣም በላች። ለአዳም እንዲቀምሰውና እንዲወደው ሰጠችው። እርሱም እግዚአብሔር እንዳይበላ እንዳዘዘው እያወቀ ከፍሬው በላ። ከዚያም ዓይናቸው ተከፈተ።
ዓይናቸው ተከፈተ ማለት ያለ እግዚአብሔር ሁሉን የሚችሉ የሚያውቁ መሰላቸው ማለት ነው።
ነገር ግን የእግዚአብሔር ትእዛዝ እንደተላለፉ ስላወቁ ደነገጡ። እርስ በእርሳቸውም መተፋፈር ጀመሩ። በቅጠልም ልብስ ሰርተው አካላቸውን ሸፈኑ። በጣም ፈሪዎችም ሆኑ። በገነት ውስጥ የእግዚአብሔርን ድምፅ ሲሰሙ ሮጠው ተደበቁ።
በዛው ቅጽበት እግዚአብሔር ሰውን መፈለግ ጀመረ። አዳም ያጠፋውን ጥፋት እንዲያስተውል ስለፈለገ ጥያቄዎችን መጠየቅ ጀመረ። አዳም ወዴት ነህ? ራቁቴን ስለሆንኩ ፈራሁ፣ ተሸሽጌያለሁ። ራቁት እንደሆንኩ ማን ነገረህ? አትብላ ካልኩህ ዛፍ በውኑ በላህን? አዎ፣ ሔዋን ከእርሱም በላች፣ ለእኔም ጥቂት ሰጠች፣ እኔም በላሁ ሲል መለሰለት።
እግዚአብሔር የተፈጠረውን ይህን ችግር ኃጢአት ብሎ ይጠራዋል። ኃጢአት ማለት በእግዚአብሔር ላይ ማመፅ ማለት ነው። ሰው ኃጢአተኛ ሆነ ማለት ነው። ኃጢአተኛ ሰው ደግሞ ከእግዚአብሔር ጋር አብሮ መኖር አይችልም። እግዚአብሔር ቅዱስ አምላክ ነዋ። እግዚአብሔር ከእንግዲህ ከሰው ልጆች ጋር ሊኖር እንደማይችል ስለሚያውቅ ለሰው ልጆች በጣም አዘነ። አዳምና ሔዋን ምንም እንኳን ጥፋት ቢሰሩ ሳይፈርድባቸው ዳግም ሊመልሳቸው ፈለገ። ነገር ግን ለጥፋታቸው የሚሆን ቅጣት መቀበል አለባቸው። ቅጣቱ ደግሞ ሞት ነው። አዳምና ሔዋን በስህተታቸው ከእግዚአብሔር ሀሳብና ፈቃድ ውጭ ሆኑ። እግዚአብሔር ግን ወደ እርሱ እንደሚመልሳቸው የተስፋ ቃል ሰጥቶ ከገነት አባረራቸው። የተስፋ ቃል ማለት ወደፊት በጊዜ የሚፈጸም ግን የማይቀር እውነት ማለት ነው። ሰው ወደ ምድር ወደቀ። ሰው ሲባረር የተሰጠውም የተስፋ ቃል መሲሐዊ ትንቢት ይባላል። መሲህ ማለት የሚላክ አዳኝ የሆነ ሰው ማለት ነው። ይህም ተስፋ የተበላሸውን ነገር ለማስተካከል የሚላክ ሰው እንዳለ የሚገልጽ ስለሆነ መሲሐዊ ትንቢት ተብሏል።
ያኔ በእባብ ውስጥ ሰውን ያሳተው ሰይጣን አሁንም በሰዎች ውስጥ እየገባ መልካም ነገሮችን ሁሉ እየተከታተለ ያጠፋል። የሰይጣን ዋና ዓላማ የሰው ልጅ ተመልሶ ወደ እግዚአብሔር እንዲሄድ ማስቀረትና የራሱ ማድረግ።
ሰው ሁሉ ራሱ በመሰለው መንገድ ወደ አምላኩ ለመመለስ ይጥራል። ከድንጋይ በተሰራ መሠዊያ ላይ ለእግዚአብሔር የሚቀርብ መስዋዕት ያስቀምጣሉ። ለእግዚአብሔር ያስቀመጡ መስዋዕትም ከእንግዲህ እነሱ አለመሆኑን ለማሳወቅ በእሳት ያቃጥሉት ነበር። በመሠዊያ አጠገብ ቆመው ይጸልዩ ነበር። እግዚአብሔር ደግሞ ከሰማይ ሆኖ እያየ እንዲህ ይላል፣ ከሴቲቱ የሚወለደው እርሱ አናቱን የሚቀጠቅጠው የዓለምን አዳኝ እልካለሁ።
አይዞህ፣ ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ። እስኪ ኤሉ የነገረን ኋለኛው አዳምን ፊተኛው አዳም ከተባለው ከአዳኛችን ከኢየሱስ ክርስቶስ ጋር እያዛመድን እንየው። አዳም
አዳም እንደመረሰ እንደሆነ የሰው ልጆች ሁሉ አባት ነው።
ስለሆነም የተባረከበት በረከትም ሆነ የሰራው ኃጢአት ማንኛውንም ሰው ይመለከታል።
የአዳም ትልቁ በረከቱ እግዚአብሔር መስሎ መፈጠሩ ነው።
የእግዚአብሔር መልክና ምሳሌ ደግሞ ክርስቶስ ነው።
ነገር ግን አዳም በኃጢአት ከወደቀ በኋላ ከዚያ ምሳልና መልክ ጎደለ።
ያንን መልክና ምሳሌ ለሰው ልጆች ለመመለስ ኢየሱስ ክርስቶስ ሁለተኛው አዳም ሆኖ ወደ ምድር መጣ።
በአዳም አለመታዘዝ ምክንያት የመጣ ኃጢአት ሞትን በማስከተሉ ሞት ለሁሉ ደረሰ።
ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን።
ፊተኛው አዳም ነፍስ ያለው ፍጡር ነበር።
ሆኖም
ኋለኛው ሰው አዳም ግን ሕይወት የሚሰጥ መንፈስ ነው።
ሞት በአንድ ሰው በኩል መጣ።
ሆኖም ሙታን ትንሣኤ ደግሞ በአንዱ በክርስቶስ በኩል ሆኗል።
በአንዱ አዳም መዳን ምክንያት ፍርድ ለኩነኔ ወደ ሰው ሁሉ ደረሰ።
እንዲሁ በአንዱ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ።
በአንዱ ሰው አዳም ምክንያት ብዙዎች ኃጢአተኞች ሆነዋል።
እንዲሁ በአንዱ ክርስቶስ መታዘዝ ብዙዎች ጻድቃን ይሆናሉ።
ገና ስንፈጠር የፊተኛውን አዳም መልክ ይዘን ነበር።
ኢየሱስን አምነን ስንቀበል የክርስቶስን መልክ እንለብሳለን።
የአዳምን ሰውነት እንዘራለን፣
የክርስቶስን ሰውነት እንቀበላለን።
ከፊተኛው ሰው አዳም የወረስነው ስጋችን በሞት ይዘራል።
በትንሣኤ ደግሞ የክርስቶስን ክቡር ስጋ የሚመስል ስጋ እንቀበላለን።
ሞት የአዳም ጠላት ነበር።
ሆኖም ክርስቶስ ሁለተኛው አዳም ሆኖ ከሙታን በመነሳት ይህን ጠላት አሸነፈው።
ስለዚህ
ከአመፀኝነት ተመልሰን ዳግመኛ ወደ ፍጹም መታዘዝ በክርስቶስ ገብተናል። ኢየሱስን አታወዳድሩት፣ ቸል አትበሉት፣ አታቃሉት። ዋናው ነገር ዋናውን ነገር ዋና አድርጎ መያዝ ነው።